قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم والصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا.
نعم، الرجال قوامون على النساء። አሁን የቤተሰብ አገነባበት ስርዓትን እየነገረን ያለው الرجال ወንዶች قوامون على النساء ከሴቶች የበለጠ ማንነት፣ ጉልበት፣ አቅም አላቸዋል። በሴቶች ላይ የበላዮች ናቸዋል። በምን ያልክ እንደሆነ بما فضل الله بعضهم على بعض ከፊላቸውን ከከፊላቸው ባሻለው ነገር አላላ። شوف، بما فضل الله الرجال على النساء አላለም። እንግዳውሳ بعضهم على بعض ከፊላቸውን በከፊላቸው ባሻለው ነገር አለ። በምንድን ነው የተሻለው አንዱ ከሌላው ስለሚለው እንደርስበታለን። ከዚያም ቀጠለና ምን አለ? وبما أنفقوا፣ شوف، وبما أنفقوا ባወጡት ወጭ አማካይነት ወንዶችን የበላይ አድርገናቸዋል አለና من أموالهم ከንብረታቸው ባወጡት ወጪ አማካይነት። ቀጠለና ምን አለ? فالصالحات መልካም የሆኑ ሴቶች قانتات በአላህ ሕገ ደንብና ድንጋጌ ላይ ቀጥ ብለው የሚቆሙት ሴቶች حافظات للغيب ልዩ ለሆነው ስውር ለሆነው ነገር የሚጠብቁና የሚጠነቀቁ ሴቶች بما حفظ الله الله جل وعز እንዲጠነቀቁና እንዲጠብቁ ባዘዛቸው ትእዛዝ ላይ የሚቆሙቱ ሴቶች አለና واللاتي ሌላ ህግ ጀመረ። ማብራሪያው ላይ በደንብ ይገባናል። واللاتي እነዚያ ደግሞ تخافون نشوزهن መተበታቸውን የምትፈሩላቸው ሴቶች فعظوهن ምከሯቸው፣ واهجروهن ጀርባ ቀብላችኋቸው ተኙ፣ في المضاجع በመኝታ ቦታ ላይ፣ واضربوهن ያስቸገሩም እንደሆነ መታ አድርጓቸው ቸብ አድርጓቸዋ። فإن أطعنكم እናንተን ከጥፋቻቸው ተመልሰው የታዘዟችሁ እንደሆነ فلا تبغوا عليهن سبيلا እነሱን የመፍታቱን አማራጭ እንዳትይዙ። فإن الله الله جل وعز كان عليا كبيرا አላህ كان عليا ሐያል ሆነ كبيرا የሐያሎቹ ሁሉ ሐያል የበላይም ሆነ። አሁን الله جل وعز የቤተሰብ አመሰራረት አንደኛው መሪ ሌላኛው ተመሪ ካልሆነ ፈውዳ ነው የሚሆን። ስለዚህ አንዱ የበላይ ሌላኛው የበታች ሆኖ መመራት አለበት። የበላይነቱ መሆን ያለበት ለወንዶች ስለሆነ ሴቶች የመሩት እንደሆነ ችግር ስለሚፈጠር የወንዶች የበላይነት መረጋገጥ ስላለበት الرجال قوامون على النساء አለ። እቺ አያ የወረደችበት የራሷ የሆነ ሰበብ አለ። አምር ብን ምንድነው ሰዒድ ብኑ ረቢዕ رضي الله عنه وأرضاه ضرب زوجته ሚስትየውን አስቸገረችውና መታት። ሚስትየው ወደ ባሏ ሄደችና ባሌ መታኝ በማለት ስሞታ ተናገረች። ያኔ ባልየው አባትየው ወደ ባሏ መጣና ልጄን ለምን መታሃት ብሎ ቢል እንዲህ እንዲህ አስቸግራኝ ነው ሲል ሀብታም ስለነበረ እንደገና ደግሞ ሰዒድ ብኑ ረቢዕ ድሃ ስለነበረ ንቀት አደረባቸውና እኔ እርምጃ ከመውሰዴ በፊት ይህንን ጉዳይ ወደ ነብዩ ማስጠጋት አለብኝና እሳቸው ጋር ሄጄ እፋረዳለሁ ተነስ አሉ። ያኔ ተያይዘው ባል ሚስትና አባት ነብዩ ጋር ሄዱ። ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሁለቱንም ካደመጡ በኋላ ያላግባብ መቷታል በሚል እሳቤ ቂሳስ አዘዙ። እንደ መታሽ ምቺው በማለት አዘዙ። አሁን ባል በጥፊ በጫማ ምናምን ሊመታ ነው። ያኔ ባል ዱላውን ሊቀበል ተዘጋጅቶ እያለ الله جل وعز الرجال قوامون على النساء بما فضل الله بعضهم على بعض አለ። እርግ እንዴት ነው ያ ሙሐመድ ምን አይነት ቂሳስ ነው የምታዘው አለ።
ወንዶች እኮ ከሴቶች ይበልጣሉ፣ ከፊሉን ከከፊሉ አሽሏልና መምታት ስላለበት የበላይዋ ስለሆነ አዛዧ ስለሆነ በጥፋቷ መቷታልና እንዲህ አይነት ህግ አሻረው አላቸው። ከዚያ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አረድና ሸይአን ወአራደ አላሁ ሸይአን አኸር ማ አራደሁ አላሁ ስብሓነሁ ወተዓላ ኸይሩን ሚማ አረድናሁ። እኛ የሆነ ነገር ፈልገን ወስነን ነበረ። አላህ ደግሞ በተቃራኒው ፈለገና ወሰነ። እኛ የፈለግነው ከአላህ ፍላጎት ጋር ሲመዛዘን የአላሁ ይበልጣልና ቂሳሱ ይፍረስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የወረደችበት ሰበበ ኑዙሏ ይሄ ነው። ወደ ነጥቡ ስንመለስ አርሪጃሉ ቀዋሙነ ዐለ ኒሳ፣ ወንዶች ከሴቶች የተሻለ ማንነት አላቸው። መሻላቸውን በምንድን ነው ያልክ እንደሆነ ሁወ ረኢሱሃ መሪዋ እሱ ነው። ወከቢሩሃ ወልሓኪሙ ዐለይሃ የበላይዋ እሱ ነው። በእሷም ላይ ፍርዱ በሱ እጅ ላይ ነው ያለው። ኢዛ አራደ አን ዩጠልቀሃ ፈዩጠልቁሃ ወኢን አራደ አን ዩምሲከሃ ፈዩምሲኩሃ ወኢን አራደ ወኢን አራደ ኢላ አኺሪ አልአምሩ ቢየዲሂ ባዕደ አምሪላሂ ዐዘ ወጀል። ነገራቶች በሱ እጅ ነው ያለው። የእሷ ማንነት ዋስትናዋ ከአላሁ ስብሓነሁ ወተዓላ ውሳኔ ቀጥሎ እሷ ላይ ትልቁን ድርሻ የሚይዘው በአያቷ ባሏ ነው። ፈሊዛሊክ ከዛም ቀጠለና ምን አለ? ቢማ ፈደለ አላህ ባሻለው ነገር፣ እስማዑ፣ ባሻለው ነገር ባዕደሁም ከፊላቸውን ዐላ ባዕድን ከከፊላቸዋ። እስማዑ ያ ጀማዓ፣ ወለም የቁል ላሁ ዐዘ ወጀል ቢማ ፈደለሁም ዐለይሂና ከሴቶች ወንዶችን ስላሻላቸው አላል። እንግዳውሳ ከፊሉን ከከፊሉ በሆነ ነገር ስላሻላል ማለት ምን ማለት ነው? ፊ ባዕድ አልአሕያን ወፊ ባዕድ አልአሽያእ ቀድ ተኩኑ አልመርአቱ ኸይረን ሚን አልረጁል። ሴት ከወንድ በሆነ ነገር የምትሻልበት ጊዜ አለ። ወንድ ከሴት በሆነ ነገር የሚሻልበት ጊዜ አለ። Okay እንበልና ወንዶች አርግዘው መውለድ አለባቸው ቢባል ይሄ የነሱ ማንነት ስላልሆነ በዚህ ረገድ ላይ ሴቶቹ ይሻላሉ ማለት ነው። Okay ሴቶች ማስተዳደር አለባቸው ሲባል ይሄ የነሱ ማንነት አይደለምና አይችሉትም። በዚህ ረገድ ላይ ወንዶች ይሻላሉ ማለት ነው። ተማም ወንዶች kitchen ገብተው ሽንኩርት ይክተፉ ቢባል የነሱ ማንነት ስላልሆነ አይናቸውን ባበንባ ነው የሚሆነው። እናት የሞተችበት ነው ይመስለው kitchen ገብቶ። በዚህ አጋጣሚ ሼኻችን ሼኽ ሰዒድ እቺን አያ ሲፈስሩልን አንድ ፈገግ የሚያስብል ነገር ነገሩ። አንዱ ከሚስቱ ጋር አዲስ ተጋብቶ እያለ ሽንኩርት እየተከተፈች ነው እሱ ዳርቻ ላይ ቁጭ ብሎ ያጫውታታል። በር ላይ የቅርብ ፍቅር ነውና እያወራት እያለ እንባው ይወርዳል። ከዚያ ምን ነካ የምከትፈው እኔ የምታለቅሰው አንተ አለች። ሽንኩርት አቃጥሎኝ ነው ያለ እንደሆነ ሊናቅ ነው። አይ ያንቺ ነገር አሳዝኖኝ ነው ብሎ አላት። እና እሷ በከተፈችው እኛ የምናለቅስነን እኛ ማለት። ስለዚህ ይሄ የኛ ማንነት ስላልሆነ እነሱ ይሻሉናል ማለት። ቢማ ፈደለ ላሁ ባዕደሁም ዐላ ባዕድን ከፊልን በከፊሉ ባሻለው። ያ ሐቢቢ የ2 ወር ህፃን እስቲ ለ5 ቀን አንተ ተንከባከብ ተብለህ ተሰጥ፣ ምንድን ነው የምትሆነው? ያ በቃ ያንተ ጭንቅላት ይጦዛል፣ ያበቃልሃል ያንተ ነገር። እሷሳ አመቱን ሙሉ ትንከባከባለች በመቻል። ይሄ የእሷ speciality ነው፣ የእሷ ማንነት፣ የኛ ማንነት አይደለም። ስለዚህ ቢማ ፈደለ ላሁ ባዕደሁም ዐላ ባዕድን ከፊላችንን በከፊላችን አላሁ ጀለ ወዐዝ በሆነ ነገር አሽሏልና አንዱ የተሻለ ሌላው የወረደ ማንነት የለንም። በማስተዳደሩ ረገድ ላይ ግን ቀጥዓን ወንዶች ይሻላሉና አርጃሉ ቀዋሙነ ዐለ ኒሳ አለ። እዚህ ጋር ለምን ያልክ እንደሆነ ሴቶች ምን ያጠቃቸዋል? ስሜታዊነት ያጠቃቸዋል። በመጥፎም ነገር በጣም ስሜታዊ በመሆን በጥቂት ደቂቃ በጣም ብዙ ነገር ያደብናሉ። በመልካምም ነገር በጣም በመደሰት በትንሽዬ ነገር እጅግ ይደሰታሉ። የወንዶች ማንነት ግን ይህ አይደለም። ሚዛናዊነት አለ። ሲኸልቀን እንዲህ አድርጓል። አላሁ ጀለ ወዐዝ ናቂሳቱ አቅልን ወዲን አለ። እናንተን እኮ አላህ በአቅልም በዲንም የሆነ ነገር አግድሏችኋል አላቸው። እንዴት ነው በዲናችን ጎደሎ ብለው ሴቶቹ ቅር አላቸውና ሲጠይቋቸው ወንዶች በቋሚነት ይሰግዳሉ፣ እናንተ ደግሞ አንዳንድ የወር አበባ ይመጣባችሁና ሰላት ታቆሙ አይደል እንዴ አሏቸው። አወን አሉ። ያ ነው ነቅሳችሁ ጉድለታችሁ ነው አሉ። ወከዛሊክ ወንዶች ለፍርድ ለምስክርነት ሲፈለጉ ሁለት ሆነው የመጡ እንደሆነ የሁሉ ይበቃል። እናንተ ግን ሁለታችሁ የአንድን ወንድ ቦታ ትተካላችሁ። ይሄ ደግሞ የአቅላችሁ ጉድለት ነው ማለት መርሳት ታበዛላችሁ። ለዛ ነው አለ። ፈሊዛሊክ አላሁ ጀለ ወዐዝ አንዱን ከሌላው ያሻለበት ነገር አለና በአስተዳደሩ ረገድ ላይ ግን ቀጥዓን የሚሻሉቱ ሴቶች ናቸው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ለን ዩፍሊሃ ቀውሙን ወሉ አምረሁም ኢምራአተን አሉ። ሰዎች ሰላም አይወጡም፣ ስኬትን አያገኙም፣ የድል ባለቤት አይሆንም ከባድ የስልጣንን ቦታ ለሴት ያስረከቡ እንደሆነ አላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከባዱ ትልቁ የስልጣን ቦታ ላይ ሴቶች ሊይዙት አይገባም። ለምን? ስሜታዊ በመሆን የሚያጠፉት ነገር ይኖራልና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የዓለም ሁክም ነው። ናዚር የሆነ አልፎ አልፎ ከወንድ የተሻለ ማንነት ሊኖራቸው ይችላል። ሴቶች አልፎ አልፎ ነው፣ ከሺህ ሁለት ከመቶ አንድ ምናምን ሊገኝ ይችላል። ነገር ግን እንደ ብዙሃን በምናይበት ጊዜ የወንዶች ማንነት ስለሆነ ትላልቅ የስልጣን ቦታዎችን ሴቶች መያዝ የለባቸውም አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያ ወደ ወንዶች መሻል ሲመለስ አላሁ ጀለ ወዐዝ ቃል ወቢማ አንፈቁ። አላህ እዚች ላይ ወንዶች በደንብ አድርገን እናስምርባት። ወቢማ አንፈቁ፣ የኔና የናንተ በሴቶቻችን ላይ መሻላችን ሸርጡ ወቢማ አንፈቁ ለነሱ ወጭ የምንሰጥ ከሆነ ነው እንጂ የእሷን እጅ የምንከጅል ከሆነ አይደለም። የእሷን እጅ ከምንከጅል ከሆነ ወንድነታችንን ለእሷ አስረክበናልና ገስበን አንክ ወደድክም ጠላህ ለእሷ ተገዛ። هذا هو ديننا፣ ይሄ ነው እስላማችን የሚለው። ነገር ግን አስተዳዳሪው አንተ ከሆንክ ባለችህ አቅም ጋሪም ገፍተህ ሰው ቤትም አገልግለህ መንገድም ጠርገህ ቆፍረህም አፈር ድሜ በልተህ የምታስተዳድረው አንተ ከሆንክ ረኢሷ ትሆናለህ። ካልሆነ ግን መርዑስ ትሆናለህ፣ ገዢዋ ትሆናለህ። ካልሆነ ተገዢ ትሆናለህ። ይሄ ነው ግዴታው። ወቢማ አንፈቁ፣ ከዚህ ውጭ ማፍ ይሄ ነው ዲናችን የሚያለ ያለ። ስለዚህ ثم قال سبحانه من أموالهم ከንብረታቸው አለ። ኢዘን ሐቢቢ የሆነች ነገር በምታገኝበት ጊዜ በሆነ አጋጣሚ ሁሌ ሁሌ የለኝም አትበል፣ ሁሌ የለኝም አትሁን። እንግዳውሳ 10 ብርም ስታገኝ ስጥ፣ ወቢማ አንፈቁ ሚን አምዋሊህም ነውና። 5 ብርም ስታገኝ ስጥ፣ 2 ብርም ስታገኝ ስጥ። መንገድም የሄድክ እንደሆነ እንጨት ሰብረህ አምጣ፣ የሆነ ነገር ያደረክ እንደሆነ ውሃም አምጣ። ወቢማ አንፈቁ ሚን አምዋሊህም፣ የዚያን ጊዜ ሪዓሳው ይመጣል፣ የበላይነቱ ይመጣልና አለ። ከዚያም ቀጠለና ይህንን ወንዶች እያሟሉ እያለ ሴቶች አንዳንድ ጊዜ ሊያጠፉ ስለሚችሉ ቃለ ሱብሓነ ፈሳሊሓቱ፣ ምርጥ የሆኑ ሴቶች፣ ሳሊሓት የሆኑ ሴቶች አሉ። ምን እያለን ያለው? ወሊሳኑ ሓሊሂ የቁል ኩና ሳሊሓትን፣ እናንተ ሴቶች ለወንዶች ለባሎቻችሁ ምርጦች ሁኑ ማለት ነው። ምርጥ ሴቶች ቃኒታቱን በአላሁ ስብሓነሁ ወተዓላ ሕግና ድንጋጌ ላይ ቀጥ ብለው የሚቆሙ ሴቶች፣ የወንድ የባሎቻቸውን ትዕዛዝ በማክበር ረገድ ላይና እነሱን በማክበሩ ረገድ ላይ ቀጥ ብለው የሚቆሙ ሴቶች አለ። ሐፊዛቱን የሚጠብቁና የሚጠነቀቁቱ ሊልገይቢ ለስውር ሚስጥር፣ እነሱ ብቻ ለሚያውቁት ማንም ለማያውቅባቸው ሚስጥር የሚደብቁቷል የሚጠብቁቷል። ማለት ምን ማለት ነው? ባላቸው ከቤት ወጣ አልወጣ ሳይሉ፣ የሆነ ሀገር ሄደ አልሄደ ሳይሉ ተከታትለው እግሩን ተከታትለው ሲያበቁ በሱ መውጣት ሌላን ወንድ የማያስገቡቱ ሴቶች አሉ። ይሄ ነው የሴቶች ማንነት። ባላቸው ከቤት ወጥቶ ሲሄድ ሌላን ጎረምሳ የሚያመጡ ከሆነ ሳሊሓት፣ ቃኒታት፣ ሐፊዛት የሚለውን ደረጃ አያገኙ። ካላገኙሳ ምን ይሆናል ያልክ እንደሆነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የገለጿቸውን ምርጥ ሴቶች መሆን አይችሉም። ኢብኑ ጀሪር እንዳስተላለፉት عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم خير النساء امرأة إذا نظرت إليها سرتك።
ምርጥ ሴት ብሎ ማለት ሴት ናት። ማን የቷ ናት እሷ? إذا نظرت إليها سرتك፣ ያየሃት እንደሆነ የምትማርክ ማለት ምን ማለት ነው? ቆንጅዬ ውብ ሞናሊዛ ማለት አይደለም። የኔ ሚስት ለእኔ ሞናሊዛ ናት። ያንተ ሚስት ለአንተ ሞናሊዛ ናት። የእሱ ሚስት ለእሱ ሞናሊዛ ናት። የውበቱ ጉዳይ እንዳመራረጥ ችሎታችን መርጠን አግብተናቸዋል። ነገር ግን إذا نظرت إليها سرتك የሚለው በምታያት ጊዜ ሁሌ ተዋውባ ሁሌ ተካኩላ ሽታዋን፣ አለባበሷን፣ ቤቷን፣ መኝታ ክፍሏን የምትጠብቅና የምትማርክ ሴት እሷ ናት ምርጥ ሴት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሴቶች እንዲህ ነው ሊሆኑ የሚገባው። ወኢዛ አመርተሃ አጣዐትክ፣ ያዘዝካት እንደሆነ እሺ አቤት በማለት ጉድጉድ በማለት የምትታዘዝህልህ ናት አሉ። አቦ ሂድና ራስህ እንዲህ አድርግ፣ አቦ አትዘዘኝ ምናምን የምትል አይደለችም። ምርጥ ሴት ይሄ አይደለም ማንነቷ አለና ወኢዛ ግብተ ዐንሃ፣ እዚህ ጋር ነው ቁም ነገሩ። ወኢዛ ግብተ ዐንሃ፣ በአጋጣሚ ሆኖ ለስራ ጉዳይ የሚሆን ለሆነ ጉዳይ ወደ ሌላ ቦታና ሀገር የሄድክ እንደሆነ ሐፊዘትከ ፊ ነፍሲሃ ወማሊካ፣ ብልቷንም ራሷንም የምትጠብቅ ከሌላ ወንድ ንብረትክን የማታባክንብህ እሷ ናት ምርጥዬ ሴት ብሎ ማለት አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ይሄ ማንነታቸውና የምርጥ ሴቶች መገለጫ ሆኖ ሳለ በአጋጣሚ ሆኖ ከዚህ ማንነት የሚወጡ ካሉ ደግሞ በምን መልኩ ማስተካከል እንዳለብን መከረን። ቃለ ሱብሓነ ወላቲ ተኻፉነ ኑሹዘሁና፣ እነዚያ እምትፈሩላቸው አለ፣ ያኒ የምትፈሩባቸው ኑሹዘሁና፣ ኑሹዝ ብሎ ማለት ነሸዘ ማለት ዓላ ሚነል ዑሉው ነው፣ ተጀብሩ ወተከቡር፣ ከፍ ማለት መላቅ፣ አምባገነንነት፣ ትቢት ማለት ነው። ንሹዝ ማለት ሴቶች በትቢት ወንድን የሚያስቸግሩ ሆነው የተገኙ እንደሆነ ምን ይሆን? የመጀመሪያው step فعظوهن፣ ምከሯቸው። ምክር የማይመልሰው የለምና ምከሯቸው አለ። ይሄ የመጀመሪያው ደረጃ ነው። ይሄ ያልመለሳቸው እንደሆነ واهجروهن في المضاجع፣ በመኝታ ቦታ ላይ አብራቻቸው እንዳተኙ አለ። ሌላ ክፍል ካለ ክፍል ቀይራችሁ ተኙ፣ ካሌለ ደግሞ ጀርባ አቀብላችሁ አንሶላችሁን ጥቅልል ብላችሁ ተኙ አለ። እንደ ወትሮ ማጫወት ማቀፍ ምናምን ማፊ አለ። እንግዳውሳ ጀርባ አቀብላችሁ ተኙ አለ። ሱብሓነላህ። في المضاجع የምትለዋ ላይ አስምሩልኛ ጀማዓ። ولم يقل الله عز وجل فاخرجوا من بيوتكم إلى بيوت إخوانكم وأخواتكم وآبائكم፣ ከቤታችሁ ወጥታችሁ ጎረቤት ላይ ከጓደኞቹ ቤት ከወላጆቻችሁ ቤት ምናምን ሁኑ አላለም። እንግዳውሳ فاهجروهن في المضاجع፣ መኝታ ላይ ምን አድርጉ? ጀርባ አቀብሏቸው ወይንም ቦታ ቀይራችሁ ተኙ አለ። ከቤት እንዳትወጡ አለ። ለምን ያልክ እንደሆነ ተጣልታችሁ እያለ ተጋጭታችሁ እያለ ከቤት የወጣህ እንደሆነ ግጭቱ ይቀጥላል ወይስ ይቀንሳል? ላ፣ ቀጥታ ነው የሚቀጥለው። ለምን ያልክ እንደሆነ እኔን እንዲህ አድርጎ ጓደኛዋ ጋር ሄደ ትልሃለች። በቃ ሌላ ይዟል ትልሃለች። አበቃ ይቀጣጠላል ነገሩ። ከቤት ወጥታ ትሄዳለች፣ ቅያማ ይቆማል። እቤት ውስጥ ጀርባ አቀብለህ የተኛህ እንደሆነሳ ይሄ ሰው ሌላ ነገር አስቧል ማለት ነው። ከውጭ በኩል ከሆነችዋ ጋር እየተስማማ ያለ ይመስላል፣ የኔ ነገር ደብሮታል ማለት ነው እያለች ሂሳብ እንድትሰራና እንድታሰላ እዛችው ራሷን እንድታርምና እንድታስተካክል መብትሄ እንድትፈልግ አደረካት። ከቤት ወጥተህ ቤተሰብ ጋር ወይንም ጓደኛ ጋር የሄድክ እንደሆነ አንደኛ ጸባችሁን ሌላ አካል እንዲሰማው አደረግ። ይሄ አይገባም። በተለይ በአሁኑ ዘመን ይሄ አይገባም። ምክንያቱም የተማረ ሰው ዘመናዊነት የመጣበት ዘመን ላይ ነው ያለነው። ጉዳያችሁን ሌላ ሰው እንዲሰማ አደረክ። አንድ ሁለተኛ ጸባችሁ እንዲቀጥልና እንዲቀጣጠል አደረክ። መሆን የለበትም። እቤት ውስጥ ሆነ ጀርባ ቀብል አለ አላሁ ጀለ ወዐላ። አላህ የሚሰጠውን መብት የተቀበለን እንደሆነ ሁሌ ለሀያታችን እልባት ይሆናል። ያንን መብት ትተን የራሳችንን መብት የቀየስን እንደሆነ ሀያታችን ይባክናል፣ ይበላሻል። ጎበዝ ቢጥመንም ባይጥመንም የምንቀበለው ቁርአናዊ መለኮታዊ አስተምሮ ይጠቅመናል በዱንያም በአኸራም። ይሄ ነው ዲናችን። ከዚያስ ثم قال واضربوهن፣ ይሄም አልመልሳቸው ያለ እንደሆነ ቸብ አድርጓቸው ምቷቸው አለ። የመምታቱ ጉዳይ እንዴት ነው?
አሁን ሰበበ ኑዙሏ የአያዋ ሰበበ ኑዙል ቅድም እንዳላልኳችሁ በሰዒድ ኢብኑ ረቢዕ ምክንያት ነው የወረደችው አላልኳችሁም? ይሄ ነው እንግዲህ ወድሪቡሁና ምቷቸው አላህ ብለዋልና ነቢዩ ቂሳስ የምትሉትን ነገር ተውት ያለው እዚህ ጋር ነው። Okay፣ አመታቱ እንዴት ነው የሚሆነው ስለሚለው ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ضربا غير مبرح አሉ። የማያሳምም የማይጎዳ ምትን ምቷል። አንዳንዱ ከሚስቱ ጋር የተጣላ እንደሆነ ከከተማ ጎረምሳ ጋር እንደተጣላ በቴስታ የሚዘርር ሞልቷል። ጎበዝ፣ ቴስታህን መናኸሪያ ሂድና ከጎረምሳ ጋር ተደባደብበት። ይሄ የሴት ማንነት አይደለም። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ لا تضرب الوجه ولا تقبح ولا تهجرها إلا في البيت አሉ። كما قال ፊቷን እንዳትመታ፣ ሶፍ ፊት እንዳትመታ። ፊት የክብር ቦታ ነው። ለዚያ ነው ለአላህ የምንደፋበት። ሴት ልጅ ፊቷ አይመታም። جيد። እንደገና ደግሞ አስነዋሪ የሆነ ነገር እንዳትናገራት። አስነዋሪ ሞራሏን የሚጎዳ ንግግር እንዳትናገር። ምን አይነት ነው ንግግሩ? አስነዋሪው ንግግር አንተ ወቀው፣ እኔ ያውቀዋለሁ። አትናገር አለ። የትኛውም ነውር የሆነ ንግግር አትናገር። ምክንያቱም ሚስትህ ናት፣ የልጆችህ እናት ናት። በልጆችህ አጠገብ ወይንም በሰው አጠገብ ወይንም ለብቻዋ አስነዋሪ የሆነ ንግግር አትናገራት። ዞረ ከእሷ ጋር ስትኖር ያሳፍርሃልና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያስ እንዳታኮርፋት ሰው ፊት ላይ በቤት ውስጥ ካልሆነ በስተቀር እንዳታኮርፋት። ያ ጀማዓ በዚህ ጉዳይ ላይ ምዕራባውያን ይሻሉናል። አሜሪካኖች ከሚስቶቻቸው ጋር እየተጣሉ እያለ በአጋጣሚ ሆኖ በልጆቻቸው የመጡ እንደሆነ የኔ ፍቅር የኔ ቆንጆ ብሎ ይስማታል። እየተጣሉ እኮ ነው፣ ሊደባደቡ ተነስተዋል። ተያይዘው እያለ በአጋጣሚ ልጆቻቸው ከገቡ የኔ ቆንጆ የኔ ፍቅር ምናምን ብሎ ያቅፋትና ስሟት ጨዋታ ይጀምራሉ። ከዛ ልጆቻቸውን ያስተኙና በር ቆልፎ ድብድብ ይጀምራሉ። ሹፍ ጭንቅላታቸው የት እንደደረሰ። ለምን ለልጆቻችን ርካሽ የሆነ ማንነትን ማስተማር የለብንም ማለትን ያምናሉና ነው። ለዚህም ሲባል ምዕራባውያን በጣም በጣም ትሁቶች ናቸው። ዕቃ ሊገዛ መጥቶ ሲያበቃ ጠይቆ ዋጋ ተነጋግሮ ያልተስማማችሁ እንደሆነ thank you sorry ብሎክ ይሄዳል። አንተም መጥቶ ጠይቆ ስለሄደ ብቻ thank you ብለህ ትሸኘዋለህ። አዮ ይህንን ማንነት የወረሱት ትምህርት ቤት የተማሩት አይደለም፣ ወላጆች ናቸው ያስተማሯቸው። ስለዚህ ولا تقبح አስነዋሪ የሆነ ንግግርን ሚስትህን እንዳትናገራት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ያስተማሩትን ምዕራባውያን ይሰሩበታል። እኔና እናንተ በልጆቻችን ፊት ላይ ከሚስቶቻችን ጋር እንደባደባለን። አንቺ ውሻ፣ አህያ፣ ደደብ ምናምን ምናምን ብለን እንናገራለን። ነውር ነው፣ ከኛ ጋር አይሄድም። ሀቢብ ጀይድ ወድሪቡሁነ መታ አድርጓቸው በስሱ አድርጋችሁ ምቱ አሉ። ፈኢን አጣዕነኩም ታዲያ ይህንን step ጠብቃችሁ ሂዳችሁ ትእዛዛችሁን የተቀበሉና ከስህተታችሁ የተመለሱ እንደሆነ ሴቶቹ አሉ فلا تبغوا عليهن سبيلا እነሱን የመፍታቱን ምራጭ ወይንም እንትን አማራጭ አድርጋችሁ እንዳትይዙ። ከተስተካከሉ ተው ተስተካከሉ። እናንተ በቃች አስቸግራኛለችና ፈትቼ መገላገል አለብኝ አትበል። እችን ብትፈታ የምታመጣትም ከሷ የበለጠ የምታስቸግር ልትሆን ትችላለች። አስቸጋሪ ነው። ሴትን መፍታት መቀየር፣ መፍታት መቀየር፣ መፍታት መቀየር የህይወት መብቴ አይሆንም። ካለችዋ ጋር ተስማምቶ ተግባብቶ ተቻችሎ መኖር ነው መብቴው። ይህንን ነው እስላም የሚያስተምረው። ለምን ያልክ እንደሆነ ባህሪያቸውና የተፈጥሮ ማንነታቸው ነው። خلقنا من ضلع أعوج አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከጠማማው የጎድን አጥንት ነው የተፈጠሩት። አየሁ እንግዲህ فإن استمتعت بها استمتعت بها وبها عوج كما قال النبي صلى الله عليه وسلم። ጠማማነቷ እንዳለ ሆኖ ያ ማንነቷ ያ ባህሪዋ እንዳለ ሆኖ በእሷ የተጠቀምክ የተደሰትክባት እንደሆነ ሀያትህ አምሮ ሰምሮ ተደስተህ ትኖራለህ አሉ። وإن أردت أن تقيمها كسرتها وكسرها طلاقها አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከማ ቃል። ያንን ጠማማ ማንነትን ያንን ተፈጥሯን አስተካክለዋለሁ ወይም ብለህ የሞከርክ እንደሆነ ትሰብራታለህ አሉ። መስበር ማለት ደግሞ መፍታት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የሴትን ባህሪ Smooth አደርገዋለሁኝ ያልክ እንደሆነ smooth መሆን አይችልም። ሻካራ ነው በተፈጥሮ ይሄ ማንነቷን። ያንን ማንነቷን ችለህ የኖርክ እንደሆነ ህይወትህ ያማረ የሰመረ ይሆናል። ግና መስተካከል አለበት ብለህ ግትር ያልክ እንደሆነ ትሰብረውና ትፈታታለህ፣ ሌላም ታመጣለህ፣ 100 ሴት ታገባለህ በሀያት። ከዚያም ቀጠለና ምን አለ? ولا تبغوا عليهن سبيلا إن الله كان عليا كبيرا። ሴቶቹ ከተስተካከሉ በኋላ ስልጣኑ በእኔ እጅ ነው ያለው ብላችሁ እርምጃ እንወስዳለን ብላችሁ የተነሳችሁ እንደሆነ إن الله الله جل وعز كان عليا እሱ ሀያልና የበላይ ነው፣ كبيرا የሀያሎች ሁሉ የሀያል ነውና ስለ እነሱ ሲል እሱ ይበቀላችኋልና ተጠንቀቁ አለ አላህ። قال حبيبنا المصطفى صلى الله عليه وسلم ምንድነው? الصلاة الصلاة وما ملكت أيمانكم። ሰላትን አደራ ሲሞቱ ነው። ይሄ የመጨረሻ ሞት በሽታቸው ላይ ነው። ሰላትን አደራ፣ ሰላትን አደራ፣ እጆቻችሁ ላይ ያሉ ሚስኪኖችንም ጉዳይ አደራ አሉ። ያኔ ሚስቶቻችሁን ለማለት ነው። በሌላ ሪዋያ፣ በሌላ ትንታኔ ባሪያዎቻችሁን የምታስተዳድሯቸውን ሰዎች ለማለት ከምናስተዳድራቸው ሰዎች ውስጥ አንዱ ሴቶች ናቸውና የሴቶቻችሁን ጉዳይ አደራ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ የቂያማ ዕለታ ለሁለት ሰዎች እኔ ጠበቃ ሆኜ እካሰሳለሁ አሉ። እስማዕ፣ ነቢዩ ጠበቃ ሁነው ሲካሰሱ ፈራጁ አላህ ሁኖ ማምለጥ ማፊ። አንደኛ ለየቲሞች እኔ ጠበቃ ሆኜ እካሰሳለሁ አሉ። ሁለተኛ ለሴቶች እኔ ጠበቃ ሆኜ እካሰሳለሁ አሉ። ሐቢቢ፣ እኛ ለሴቶቻችን መሬት ስንሆን ወደን አይደለም፣ መሬት መሆን አለብህ። ግድህ ነው፣ ግድህ ነው። እምቢ ያልክ እንደሆነ አላሁ ጀለ ወዐዝ ፈራጅ፣ ነቢዩ ጠበቃ ከሳሽ፣ መዳን የለም፣ ጀሃነም ይወረዳል። አላህ ይጠብቀንና ይሄ ነው إن الله كان عليا كبيرا። ይሄ ነው ተቀበለው ሐቢቢ። ጸባዬ ነው፣ ባህሪዬ ነው፣ ምን ላድርገው? ማፊ የቂያማ ዕለት ጸባዬ ነው የሚል ዑዝር የለም። ቁርአንን ለምን አልተቀበልክም ነው የቂያማ ዕለት ያለው። ጸባዬ ነው የሚለው የለም። ጸባዬን ጀሃነም ያስተካክለዋል ነው የሚለው አላህ ይጠብቀንና። ስለዚህ አደብ መያዝ ይበጃል። ለማግባት የተዘጋጃችሁም ሰዎች እችን ስርዓት ይዘን አግቡ። ያገባችሁም ሰዎች በዚህ ስርዓት ስር እንኑር፣ የዛን ጊዜ እንዳናል። ثم قال سبحانه وإن خفتم شقاق بينهما። አየሁ እንግዲህ step ኡን ነገረ፣ ምከሯቸው፣ ጀርባ አቀብላችሁ ተኙ፣ ምቷቸው። አየህ ምቱ ደግሞ ጎጂ እንዳይሆን ምናምን ብሎ ከነገረ በኋላ ይህንን ሁሉ ሂዳችሁ ሌላ ደግሞ የሚቸግራችሁ ነገር ከመጣና وإن خفتم شقاق بينهما ባልና ሚስት ይለያያሉ የሚል ስጋት ያደረባችሁ እንደሆነ አለ። ሱብሓነላህ፣ የአላህ ሽምግልና እንደው አጂብ ነው ያ ጀማዓ። شوف፣ فابعثوا ላኩ حكما ጥበበኛ የሆነ ፈራጅን من أهله ከሱ ቤተሰብ وحكما ጥበበኛ የሆነን ዳኛ من أهلها ከሷም ቤተሰብ አለ። إن يريدا እነዚህ ሁለት የሚላኩቱ ሽማግሌዎች የፈለጉ እንደሆነ إصلاحا ማስታረቅን የፈለጉ እንደሆነ يوفق الله بينهما እመካከላቸው ላይ አላሁ ጀለ ወዐዝ ተውፊቅን ያመጣልና አለ። ነገሩን ያመቻቸዋል ያገራዋልና አለ። شوف ሽምግልናው እንዴት መካሄድ እንዳለበት ሲነግረን ከዚያም ቃል إن الله كان عليما خبيرا አላሁ ጀለ ወዐዝ አዋቂና ሚስጥርን በሙሉ ተንትኖ የሚያቅ ነውና አለ። شوف يا جماعة፣ ባልና ሚስት አብረው ሲኖሩ ቅድም ያልኳችሁን step ኦች በሙሉ ከተጠቀሙ በኋላ ሊታረቁና ሊስማሙ አልቻሉም። ነገሩ ከፋና ወደ መለያየት ሊሄዱ ነው። ምን ይሆን ሲባል ያገኘውን መንገደኛ ሁላ፣ ሽማግሌ ነው የተባለውን የአካባቢውን ሰው፣ ሸኽ ነው የሚባለውን ቃልቻ ተደማጭነት አለው የሚባለውን ሽምግልና እንዳታነሱ አለ አላህ። እንግዳውሳ حكما من أهله شقاقا يعني فراقا መለያየት መፋታት ይመጣል ብለው የሰጋችሁ እንደሆነ አለ حكما من أهله ከቤተሰቡ ጥበበኛ የሆነን ሽማግሌ አንሱ አለ። ለምን من أهله ለምን ተፈለገ? شوف من أهله ብሎ ማለት ወይ የእሱን አባት ወይ የእሱን ወንድም ወይ የእሱን አጎት ወይ አያቱን إلى آخره ነው። من أهله ከእሷም በኩል እንደዚያው ነው። ለምን ያልክ እንደሆነ እኔን የላከኝ እንደሆነ የዚች ሴት ማንነቷ የሚማርከኝ ከሆነ ሽምግልና ገብቼ ሳበቃ ለእኔ አጭቻት ልወጣ እችላለሁኝ። ወትሮንም እኮ ከአንቺ ማንነት ጋር የማይሄድ ነው። መቼም አላህ ፈርዶብሽ ነው። ለአንቺ እንኳን የሚሄደው የሚሆነው የቀራ ሰው ነበር የሚበጅሽ ብያት እወጣለሁ። እኔ ነበርኩ መሆንሽ ማለት እኮ ነው። ለማንኛውም እስቲ ከእሱ ጋር አውርቼ መልስልሻለሁና እሄዳለሁ። እሱም ጋር መጣና አንተም እኮ መቼም ዕዳ ውስጥ ገብተህ ነው፣ የማይገባበት ገብተህ ነው። የዚህ ጸባይ እኮ እንደው አስቸጋሪ ነው፣ አነጋገሯም አደብ የለው እልሃለሁ። አየኸው እንግዲህ ንፋስ አስገባው ማለት ነው። ለምን እኔ ባዕድ ስለሆንኩኝ እፈልጋታለሁ፣ ልፈልጋት እችላለሁ በሆነ ማንነት። በአንድ ወቅት 9ኛ ክፍል ተማሪ እያለን አንዱ አንዷን ማግባት ፈለገ። አንዱን ጓደኛውን እንዲያነጋግርለት ሽምግልና ላከው። ይህንን ታሪክ እኔ በመገኘት አውቀዋለሁ። ከዛ ሄዶ ቀጠሮ ያዙና ከልጅቷ ጋር መጀመሪያ ሁለቱ እንዲጨርሱ ነው። አሁን ከቤተሰብ ጋር ከመድረሱ በፊት ቀጠሮ ያዙና ከልጅቷ ጋር እገሌ እኮ እንደው ለአንቺ ጥሩ ቦታ አለው፣ ህይወት ከአንቺ ጋር መኖር ይፈልጋልና ሊያገባሽ ይፈልጋል ምናምን ምናምን ብሎ ሲነግራት ልጅቷ ምን አለችው? አሁን ቀጠሮ ይዘዋል ምናምን ነገር። ከዛ አይ እሱንማ ከሆነ አልፈልግም አለችው። አየው አሁን እሱንማ ከሆነ የሚለው አባባሏ ጭንቅላቱ ላይ የሆነ ነገር ጫረበት። ማለት ምን ማለት ነው? ቀጠሮ ስታስይዘኝ እሺ ብዬ የተስማማሁት ላንተ መስሎኝ ነው ማለት ገባው። ከዛ ምን አለ? አይ ከሁለታችንም እጅ ከምትወጣ እችንማ ለእኔው አረጋታለሁ አለና ወጣ። ወላሂ መጨረሻ ላይ ለእሱ አደረጋት። ስለዚህ ግን መጀመሪያ የላከ ወንድሙን ቢሆንሳ አባቱን ልኮ ቢሆንሳ ሽምግልና አታመልጠውም ነበር። الله جل وعز حكما من أهله وحكما من أهلها ሲል ቀላል አይደለም ይህ አባባል። እኔ ከሚስቴ ጋር ተጣልቼ አያምጣውና አባቴን ሽምግልና ስልክ እሷም አባቷን ሽምግልና ስትልክ አባቴ የኔን ሚስት ስለማያገባት የሚፈልገው መታረቃችንን ብቻ ነው። ለምን የፈታኋት እንደሆነ ዞሬ በሱ ላይ ዕዳ ሆንበታለዋ። እሷም አባቷን ስትልክ የፈታት እንደሆነ ዞራ በሱ ላይ ሸህም ስለምትሆንበት መታረቃቸውን ብቻ ነው የሚፈልገው። فلذلك حكما من أهله وحكما من أهلها አለና ቀጥሎ ምን አለ? إن يريدا إصلاحا። አላህ እንዲሁ የቁርአን አነጋገር ዱዓጅ። እነዚህ ሽማግሌዎች እርቅን አልመው አስበው የሄዱ እንደሆነ አለ يوفق الله بينهما ነገሩን መካከላቸው ላይ አላህ ገራገር ያደርገዋል፣ ያገራላቸዋል። ማለት ምን ማለት ነው? የሚላከው ሽማግሌ ሁላ ለማስታረቅ አይሄድምና የምትመርጡትን ሽማግሌ ተጠንቅቃችሁ ምረጡ ማለቱ ነው። አላህ إن يريدا إصلاحا አስታርቅ ተብሎ ሄዶ የሚያጣላ ሊኖር ይችላልና ተጠንቀቁ ማለቱ ነው። አንደኛው ተፍሲር ነው። ሁለተኛው ተፍሲር إن يريدا إصلاحا يعني الزوجين ሁለቱ ሚስቶች መታረቅን የፈለጉ እንደሆነ በእነዚህ ሽማግሌዎች አማካይነት الله جل وعز ተውፊቅን ማግራትን ያመጣላቸዋል አለና إن الله كان عليما الله جل وعز አዋቂና خبيرا ሚስጥርን የሚያውቅ ሆነ። عليم خبير፣ لطيف خبير ተያይዘው የመጡ እንደሆነ عليم ማለት አዋቂ ነው። خبير ማለት አዋቂ ነው። ልዩነታቸው ምንድነው ያልክ እንደሆነ عليم ማለት የሆነን የሚያውቅ ማለት ነው። خبير ማለት ደግሞ الذي يعلم ما كان وما لم يكن የሆነንና ያልሆነንም የሚያውቅ ማለት ነው። خبير ማለት የሆነንም ያልሆነንም የሚያውቅ ማለት ከአሁን በኋላ የሚሆነንን ጨምሮ የሚያውቅ خبير ይባላል። فلذلك يا جماعة ህይወታችንን በዚህ መልኩ መምራት እንዳለብን ከእስከ ያለውን በአጭር አማርኛ الله جل وعز ገለጸውና አሁን የቤተሰብ መብት፣ የውርስ መብት፣ ሌሎችንም ሕገ ደንቦችን ካስተማረ በኋላ በመመለስ ወደ ራሱ መብት ገባ الله جل وعز።